አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይወርድ ነበር። ሽፍቶችም አገኙት፣ ደበደቡት፣ አቆሰሉትም። ልብሱንም ገፈው በሕይወትና በሞት መካከል ጥለውት ሄዱ። አንድ ካህንም በዚያች መንገድ ሲወርድ ድንገት አገኘው፣ አይቶም አልፎት ሄደ። እንዲሁም አንድ ሌዋዊ አገኘውና አይቶ እንደፊተኛው አልፎት ሄደ። አንድ ሳምራዊ ግን በዚያች መንገድ ሲሄድ አገኘው፣ አይቶም አዘነለት። ወደ እርሱም ቀረበ፣ ቁስሉንም አጋጥሞ አሰረለት። በቁስሉም ላይ ወይንና ዘይት ጨመረለት። በአህያውም ላይ አስቀምጦት እንዲፈውሰው የእንግዶችን ቤት ወደሚጠብቀው ወሰደው። የሚድንበትንም አሰበ። በማግስቱም 2 ዲናር አውጥቶ ለእንግዳ ቤት ጠባቂው ሰጠውና በዚህ አስታምልኝ፣ ከዚህ የሚበልጥ ለእርሱ የምታወጣው ቢኖር እኔ በተመለስኩ ጊዜ እከፍልሃለሁ አለው ይላል። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን። አሁን ያነበብኩላችሁ በሉቃስ ወንጌል ምዕራፍ 10 ቁጥር 30 ጀምሮ እስከ 35 ያለው ነው። እንደሰማችሁት ታሪኩ ከኢየሩሳሌም ወደ ኢያሪኮ ሲወርድ የወንበዴዎች ድብደባ ስለደረሰበት ስለ አንድ ሰው የተነገረ ታሪክ ነው። ይህ ሰው መንገደኛ ነው። ድንገት ግን በመንገድ የሸመቁ የተደበቁ ያደቡ ወንበዴዎች ወጡና ደበደቡት። ያው ስለ ውንብድና በዚህ ጊዜ ብዙ ምሳሌ ማምጣት የሚጠበቅብኝ አይመስለኝም። እያየን ነው። እኛም ሀገር መጥቷል። ሰው በሕይወትና በሞት መካከል ተጥሎ የሚገኝ በጣም ብዙ ስለሆነ ይህም ሰው እንደዚሁ አይነት ከባድ አደጋ ደረሰበት። ስላልገደሉት እግዚአብሔር ይስጣቸው፣ አልሞተም። ምናልባት ሞቷል ብለው ሊሆን ይችላል፣ ወይ ደግሞ ኖሮ ስቃዩን ይይ ብለው ሊሆን ይችላል። ዛሬ ብዙ ሰዎች እኛ ሀገር እንደሚያደርጉት ከምንገድለው በሞትና በሕይወት መካከል እንተወው፣ ተነስቶም ስቃዩን ይይ ችሎታችንም ይይ ብለው የሚያደርጉት አሉ እና ምናልባት እንዲህ አስበው ሊሆን ይችላል። እሱ አላቅም፣ መጽሐፉ አልገለጠው፣ አባቶችም ሲተረጉሙ አልሰማሁም። ጥለውት ሄዱ። በዚያ መንገድ ወንበዴዎች ደብድበው ጥለውት ከሄዱ በኋላ አንድ ካህን ያ የተደበደበውን ሰው አየው፣ አልፎት ሄደ። ሌዋዊ መጣ፣ ሁለተኛ አልፎት ሄደ። ሶስተኛ ግን ሳምራዊ ሰው መጣ። መጥቶ አየው፣ አዘነለት። ያሳዝናል። ምክንያቱም ይሄ ሰው እርዳታ ይፈልጋል፣ ሊሞት ነው ከተተወ። ሰው ከሰው ጋር ነውና በሕይወት የሚኖረው ሰው አንዱ ሰው ለአንዱ ሰው ያስፈልጋልና አዝኖለት በአህያው ላይ ጭኖት ሄደ። ወዴት ነው የወሰደው? የእንግዶችን ቤት ይጠብቅ ወደ ነበረው ሰው ወሰደው እንዲያስታምመው። ተመልከቱ፣ አየው፣ አዘነለት። በቁስሉ ላይ ደግሞ ዘይት አደረገለት፣ ወይን አደረገለት። እንደገና ቁስሉን ደግሞ ክፍት ሆኖ እንዳይቀር አጋጥሞ አሰረው። ክፍት ከሆነ ተዋሲያን ሊገቡበት ስለሚችል ያን ሁሉ ካደረገ በኋላ እንደገና ዝም አላለም፣ ጥሎትም አልሄደም። የዚህ ሰው በጣም ርኅራኄውን ተመልከቱ። የእንግዶችን ቤት ይጠብቅ ወደ ነበረው ሰው ወሰደው። ወስዶም በማግስቱ የሚድንበትን መንገድ ሲያስብ አድሮ በማግስቱ 2 ዲናር ይዞ መጣ። በዚህ አስታምልኝ ይህን የታመመን ሰው፣ ከዚህ በላይ ወጪ ልታወጣ ግን ትችላለህ፣ እኔ ስመለስ እከፍልሃለሁ አለው። ምሳሌ ነው ይሄ። ምስጋና ይግባውና ጌታችን ራሱ የተናገረው ምሳሌ ነው። ምሳሌነቱም አባቶቻችን እንደሚያስተምሩን በወንበዴዎች የተደበደበው አዳም ነው። ደጉ ሳምራዊም አምላካችን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባውና እያንዳንዱን ምስጢሩን አንድምታውን ብናመጣ ጊዜ ስለማይበቃን ነው። ይህ ሰው ዘይት ተደርጎለታል፣ ወይን ተደርጎለታል፣ ቁስሉ ታስሮለታል። የበለጠ ሕክምና እንዲታከም የእንግዶችን ቤት ወደሚጠብቅ ሰው ተወሰደ።
በ2 ዲናር አክመው ተባለ። 2 ዲናር ካልበቃ ግን እጨምርልሃለሁ ተብሏል። አበው እንደሚነግሩን ሁለቱ ዲናሮች የብሉይና የሐዲስ ምሳሌ ናቸው። ብሉይና ሐዲስ መጽሐፍ ቅዱስ ፈውስ ነው፣ ቃለ እግዚአብሔር ስለሆነ ጥበብ ብንል፣ እውቀት ብንል፣ ክህሎት ብንል ሁሉንም አሟልቶ የያዘ ሁሉንም ጥበብ የያዘ ነው። ከዚህ በተጨማሪ ቃሉ በራሱ መድኃኒት ሕይወት ነው። ብሉይና ሐዲስ ውስጥ ያልተጻፈ፣ ብሉይና ሐዲስ ውስጥ ያልተነገረ ግን ሊያስፈልግ ይችላል ያን ሰው የታመመውን ሰው ለመፈወስ። ስለዚህ ከራስህ ወጪ አውጣ፣ እኔ ስመለስ እከፍልሃለሁ ብሎታል። ብሉይና ሐዲስ እንደምናውቀው መጽሐፍ ቅዱስ ሁሉንም ነገር እንደው ሌላውን እንተውና ለስም አጠራሩ ምስጋና ይግባው ጌታችን በስጋዊ ዘመን ያደረገው ነገር ሁሉ ራሱ በዚህ መጽሐፍ እንዳልተጻፈ እናውቃለን አይደል? በጣም ትንሽ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ስለመሆኑ እንድናምን ያህል የተጻፈ ነው ወንጌል እንጂ ስንቱ ተጽፎ እንደው ስንቱ በዚህ በ80 አሐዱ ውስጥ ወይም አንዳንድ ከሃዲያን እንደሚሉት በ66ቱ መጽሐፍ ውስጥ ስንቱ ይጠቃለላል። ሁሉንም የሚሸፍን አይደለም። ቢያንስህ ጨምር ተብሏል። እንደማይበቃ ስለሚያውቀው ነው። ቢያንስህ ጨምር። እንደምታውቁት ብዙ ጊዜ ይከራከሯችኋል ከብሉይና ከሐዲስ ውጭ ሌሎች ቅዱሳት መጽሐፍትን ለማጣጣል ሲፈልጉ ከዚህ ውጭ ሌላ መጽሐፍ የለም፣ ሁሉም ውሸት ነው። አንዳንዶቹን እንደውም ጥንቆላ ብለው ሲያጣጥሉ ትሰማላችሁ አይደል? መጽሐፍ ቅዱስ ግን እንደዚህ አይልም፣ እንደዚህ አይልም። ከዚህ በተጨማሪ ሊያስፈልግህ ይችላል፣ ጨምር፣ እኔ እከፍልሃለሁ። አባቶች በቅዱስ መንፈስ ተነድተው ይደርሳሉ፣ ድርሳን ይደርሳሉ። የቀደሙ የሌሎች የቅዱሳን አባቶችን ገድል ይጽፋሉ። ጨምር ተብለዋል ቢያስፈልግህ። ምክንያቱም በዚህ ብቻ ሰው ካልተፈወሰ ያ ታማሚ ሌላ ጨምር፣ እኔ ስመለስ እከፍልሃለሁ ብሏቸዋል እንጂ ሁሉማ በዚህ በመጽሐፍ ቅዱስ ውስጥ ብቻ የተጻፈውን ብቻ ካልን መጽሐፍ ቅዱስ ራሱ ይመሰክርብናል። በመጀመሪያ ጌታችን ራሱ ያደረገው ነገር በሙሉ በመጽሐፍ ቅዱስ ውስጥ እንዳልተጠቀሰ እናውቃለን። እንደው የሚታወቅ ቢሆንም በጥቅስ ብቻ የሚያምኑ ስላሉ ራሱ መጽሐፉ ስለሚናገረው ነገር እናንሳ። በረከቱ ይደርብንና ቅዱስ ዮሐንስ ወንጌላዊ እንዲህ ብሎ ነበር። ጌታችን ኢየሱስ ክርስቶስ የሰራቸው ሌሎች ብዙ ስራዎች አሉ። ሁሉ እያንዳንዱ ቢጻፍ ግን የተጻፉትን መጽሐፍት ዓለም ስንኳን ባልቻላቸውም ነበር ይላል። ይሄ ዓለም ሁሉ ቢጻፍ ማለት ነው። ይሄ ዓለም ለመደርደር አይበቃም ለመጽሐፍቱ ማለት ነው። ቅዱስ ዮሐንስ እንደዛ ነው ያለው። ሁሉንም አልተጻፈም፣ አምነን ለመዳን ያህል የሚበቃን ያህል ተጽፎልናል እንጂ ነው የሚለው። ስለዚህ ይሄ ብቻ ማለት ክህደት ነው። ሌሎች የሰራቸውን ስራዎችን መካድ ነው። መጽሐፍ ቅዱስ ወይም ቅዱሳት መጽሐፍት ሁሉ በብሉይና በሐዲስ ብቻ እንዳልተካተቱ በርካታ በርካታ ምሳሌዎችን ማንሳት እንችላለን። ነገር ግን ሁሉንም ማንሳቱ ለዚህ ብዙም የሚጠቅም ስላልሆነ አንድ ምሳሌ ብቻ እናነሳና ከነዚህ ከ2 ዲናር በተጨማሪ የሚያስፈልግ መሆኑን አሳይተን እናጠቃልላለን። እንደዚህ የሚል አለ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ላይ ያለ ነው። ቁጥር 22 ላይ እንዲህ ይላል። የአብያም የቀረው ነገርና አካሄዱ የተናገራቸውም ቃሎች በነቢዩ በአዶ መጽሐፍ ተጽፈዋል ይላል። ሰምታችኋል አይደል? የአብያም የቀረው ነገርና አካሄዱ የተናገራቸውም ቃሎች በነቢዩ በአዶ መጽሐፍ ተጽፈዋል። በነቢዩ በማን? በአዶ። አዶ ነቢይ ነው ማለት ነው። ግን ይሄ መጽሐፍ ቅዱስ ውስጥ ትንቢተ አዶ የሚባል የለም። ስለዚህ የቀረው ነገር የአዶ መጽሐፍ ውስጥ ነው ያለው።
ከዚህ ውጪ፣ ከዚህ ጥራዝ ውጪ አንቀበልም የሚሉ ከሆኑ እነዚህ ሰዎች ይህን ቃል ክደዋል ማለት ነው። መጽሐፉ ግን refer ያደርጋል። የአዶ መጽሐፍ አንብቡ እዛ አለ ይላል። ይሄ አንድ ምሳሌ ብቻ ነው ያሳያ ነው፣ እንዲሁ ለማሳያ እንጂ ለሚያምን ሰው ግልጽ እኮ ነው። ለስም አጠራሩ ምስጋና ይግባውና ጌታችን የመጀመሪያውን ተአምር ያደረገው በቃና ዘገሊላ እንደሆነ መጽሐፍ ቅዱስ ይናገራል። ታሪኩም የጀመረው በቅርብ ጊዜ ነው። ከዚያ በፊት የት ነበረ? በሕፃንነቱ ጊዜ እንዴት አደገ? እንዴት ሆነ? እንዴት ኖረ? ምን አደረገ? የሚለው የት ነው የተጻፈው? እዚህ ውስጥ ካለው ውጪ አንቀበልም የሚሉ ከሆነ እመቤታችን በቅዱስ ገብርኤል ብስራት አምላክን እንደጸነሰች አምላክን እንደወለደች ተነግሯል። ከዚያ በፊት ስለነበረው ሕይወቷስ ቅዱስ ዮሐንስ ወንጌላዊ ከመስቀል ስር ተረክቧት እንደሄደ ይናገራል። ከዚያ በኋላ ስላለውስ መጽሐፍ ቅዱስ ውስጥ አልተጻፈም። ያ ሁሉ እነዚህ ሁሉ ቢጻፍ ግን ዓለም እንደ መደርደሪያ እንኳን አይበቃም ነበረ። ስለዚህ መጽሐፍትን ለማስካድ ከቅዱሳት መጽሐፍት እኛን ለመለየት ከዚህ ከ66 ውጭ የለም ብለው ለእነሱ የሚመቻቸውን እየመዘዙ እየመዘዙ ማሳቻ አድርጎ መጠቀም ስህተት ነው። እነዚህ 2 ዲናር መድኃኒት ናቸው። ከዚህ የሚበልጥ ከፈለክ ማለት ይሄ ከዚህ ተጨማሪ ከፈለክ ግን እከፍልሃለሁ ተብሏልና ቅዱሳት መጻሕፍትን እናንብብ ለማለት ነው። የአባቶቻችንን ገድል፣ የቅዱሳት እናቶቻችንን ገድል፣ የቅዱሳን መላእክትን ተአምር እናንብብ፣ በረከታቸውንም እንሳተፍ። በተለይም መጽሐፍ ቅዱስ ትርጉም የሚፈልግ ነው። እንዲሁ እኛ እንደፈለግን ብንል የማይላመጥ የአድማስ ደንጊያ ነውና አባቶቻችን የመሩንን የተረጎሙልንን እንከተል ለማለት ያህል ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።